እንኳን ወደ ዳሃብ ሆቴል በሰላም መጣችሁ። ዛሬ እንግዲያው ለረዥም ጊዜ የነበረ customer ኣችን ነው፣ አሁንም አለ እና መልስ ጠርተናቸዋል፣ እየጠበቅናቸው ነው። እንዳያችሁት እንግዲህ የመልስ ድባብ እንደዚህ ነው። ቆንጆ ነው። ሁሉም እዚህ የመጡት በሙሉ customer ኦቻችን ናቸው። ለረዥም ጊዜ የቆዩ customer ኦቻችን ናቸው። እንደ ቤተሰብ ነው የምናያቸው። ስለዚህ መጀመሪያ አቶ ፋሲልን ላስተዋውቃችሁ። እሳቸው አቶ ፋሲል ይባላሉ። የረዥም ጊዜ ደንበኞቻችን ናቸው። አቶ አሸናፊ ይባላሉ። እሳቸው ደግሞ ለረዥም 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 ጊዜ ደግሞ customer ኣችን ነው። አቶ ቹቹ ይባላሉ። ያው the same thing ለረዥም ጊዜ customer ኦቻችን ነው እና አሉ ደግሞ እዚህ ጋሽ ፋንቱ። ጋሽ ፋንቱ ማለት ያው ከቤተሰብ ከ customer በልጦ እንደ ቤተሰብ የምናያቸው ናቸው። የቆዩ ቤቱ ሲቆረቆርም አብሮ ይኖሩ ማለት ነው ጋሽ ፋንቱ።
ያገባው ልጅ ሰርግ ጠርቶኝ ነበር እና እንደዚሁ እዚሁ ስለምንተዋወቅ ሰርጉ ላይ ለመገኘት አልቻልኩም ነበር። አሁን መልስ ዳሃብ አለኝ ሲለኝ እሱ የደገሰ ነው የመሰለኝ። ከዛ በኋላ ስመጣ ማታ ቅልጥ ያለ ሰርግ በይው መልስ አይባልም እና በኋላ ስሰማ ማነው ጥሩ ዝግጅት ነው ያዘጋጃችሁት ብዬ ስል እኛ አይደለም በረከትና ወይዘሮ ዳሃብ ናቸው እኮ ይህን ድግስ የደገሱለት ሲሉ ገረመኝ። እኔ በሕይወቴ አንድ ሆቴል ደንበኛውን መልስ ጠርቶ ሲጋብዝ ያየሁት እንግዲህ ዳሃብ ሆቴል ነው ማለት ነው። ይሄን የሚያደርግ ማለት ነው። ከደንበኛው አሁን የደገሱት ድግስ ደንበኛው እስከ ዛሬ ድረስ 40 ዓመትም ቢጠጣው አይከፍለውም።
የካቲት 8 ነበር እዚህ መልስ አቶ በረከት የጠራን። በጣም የሚገርም ነበር። ፒያሳ ላይ እንግዲህ በዛ ላይ ደግሞ ማማ ዳሃብ ላይ ዳሃብ ሆቴል ላይ እኔም ሆንኩ ባለቤቴም አልጠበቅነውም ነበርና ደስ የሚል ምሽት ነበረ።
እዚህ አሮጌው መዘጋጃ ቤት ውስጥ በነበርን ጊዜ ከዛን ጊዜ ጀምሮ ማለት ከ62፣ 63፣ 64 ጀምሮ ብቅ ብቅ እያልን እዚህ በአብዛኛው ደግሞ ባህር ኃይሎች ከምጽዋ ያው ኮንትራት እንደ ኮንትራትም እንደምንም እዚህ ይመጡ ነበርና ብዙዎቹ እዚህ ባህር ኃይሎች የሚያርፉበት ዳሃብ ሆቴል ምናምን ተብሎ ስለሚባል ከዛን ጊዜ ጀምሮ ለረጅም ዓመት በቃ እዚህ ደንበኛ ነን።
እኔ ከልጅነቴ መጥቼ ስራ ጀምሬ እንትን ስል ይሄ በረከት ትንሽ ሆኖ ነው ተመልሼ እኔም ወደ ጅቡቲ ሄድኩኝ። እሱም ትንሽ ከፍ አለ፣ ወደ አሜሪካን ሄደ እንጂ እሱ ትንሽ ልጅ ነበር። እኔም በልጅነቴ ነው የገባሁት። ከዛ በኋላ ደግሞ ዞሬ ዞሬ እኔም ተመለስኩ ወደ ስራው ዓለም ቀጥታ ተገባሁኝ። 40 ዓመት ሆነኝ።
Almost እኔ 12 13 ዓመት ይሆነኛል እና ከዛ በፊት ደግሞ የነበሩት ሰዎች ጋር እንደዚሁ ስትጫወች ምናምን ስለ ቤቱ ድባብ፣ ፒያሳ ላይ ስለነበረው፣ ቤት ውስጥ ይጠቀሙ የነበሩት ትላልቅ ባለስልጣናት በደርግ ጊዜም ሆነ ከዛ በፊት የነበሩት፣ አሁን ለምሳሌ እነ ፍቅሩ ኪዳኔ ሲባል የፒያሳ ልጅ ነው የጻፈው። ትልቅ የስፖርት ባለሙያ ነው።
በስፖርት ኮሚሽንም ትላልቅ ደረጃዎች ላይ ደረሰ እዚህ ነበር ሲባል፣ የኤርትራው ፕሬዚዳንት እነ ኢሳያስ አፈወርቂ እዚህ ነበሩ ሲባል፣ እነ እስክንድር ደስታ እዚህ ነበሩ ሲባል መቼም ትሳቢና በታሪኩ እዚህ ስትመጪ ስትሰሚ ስትሰሚ ያው ሳታውቂው ጭልጥ ብለሽ አንቺም ቤተኛ የራስሽን ታሪክ ደግሞ ትሰሪያለሽ ማለት ነው።
መጀመሪያ ያው waiter ነኝ፣ ግን waiter ነኝ ብዬ እንትን አለም ያደግኩበት ቤት ነው። ከልጅነት እስከ እውቀት ያደግኩበት ቤት ነው። የስራ ምርጫ የለኝም። በጎደለ ሞላለሁኝ። አሁን ማናጀር ነኝ በአሁን ሰዓት ማለት ነው። ግን ያም ብዬ እኔ መስተንግዶዬን አላቆምም። አንድ customer ተናዶ ከሄደ እኔ ሙሉ ቀን ስናደድ ነው የምውለው። ለምን customer ከሌለ እኛ የለንም። አንድ ሰው ሲቀር ደግሞ አንድ አምስት ሰው ይዞ ይቀራል።
የአይን ሐኪም ሆስፒታል ነው የምትሰራው እና even እሷ ነች አሁን check up የምታደርጋቸው እና ስትጠፋ ራሱ የታለች ባለቤት ምናምን ይላሉ እና እሷም more close የሆነ relation አላቸው ከዚህ ቤትና ከእሳቸው ጋር።
ከብት እርባታ ነበራቸውና እዚያ አሳማ እርባታ ያደርጉት ስለነበረ እኔም ተመርቄ ከወጣሁ በኋላ እዚህ ሾላ ላቦራቶሪ ውስጥ እዛ ተቀጥሬ ስሰራ በሙያው አንጻር ተገናኝተናል።
የተወለድኩ ዝባን ደብሪ ይባላል። ኤርትራ ውስጥ ነው።
እዚህ ቤት ውስጥ ነው የተወለድነው። ያው ወንድሞቼም እዚህ ነበሩ፣ እህቶቼም እዚህ ነበሩ። ቤተሰቡ በሙሉ እዚህ ነበር። ሁለት እህቶች ብቻ ናቸው ያሉት። ወንድሟ ቆይቷል ካረፈ፣ አጎቴ ማለት ነው። እሷም አንድ ጊዜ ለሱ 40ው ጊዜ ነው የሄደችው። አታውቀውም ኤርትራ። እሷ በልጅነቷ ስለወጣች ማማ አታውቀውም። አሁን ኤርትራ አስመራ የት ነው ብታያት አታውቀውም።
ዳህብ ሆቴል እኮ የታወቀ ሆቴል ነው። በቃ ልክ እንደ ጣይቱ ሆቴል ማለት ነው። አሁን ጣይቱ ሆቴል ምናምን ይባላል አይደለም አካባቢ፣ ልክ ዳህብ ሆቴልም እንደዛ ነው። በጣም ታዋቂ የሆነ እንደ ምልክት እኮ አሁን የት ጋር እንገናኝ ሲባል እኮ ዳህብ ሆቴል ጋር እንገናኝ ነው የሚባለው።
አዲስ አበባ ውስጥ ትልቁ ቦታ እንቀጣጠር ከተባለ ዳህብ እንገናኝ ነው የምንባባለው። እና ያው ዳህብ እንደ ስሙ ጥሩ ባር ነው። በጊዜውም ደግሞ አለ የሚባለው እሱ ነበር።
እኔም ብዙ ጊዜ እመጣለሁ እዚህ። የድሮ የነበሩ ሰዎች ይመጣሉ። ገጠር ያሉት ሁሉ ምን ያሉ መጥተው እዚህ መገናኛ እየተገናኘን እንጫወታለን። ጡረታ ያወጣው ምን ያጣው ሁሉ እዚህ ተገናኝተን እንጫወታለን።
እነ ፍሬው ኃይሉ እዚህ ይመጡ ነበር። ፍሬው ኃይሉ እዚህ ነው የሚጠቀመው። ብዙዎቹ እንደውም ትልልቅ ሰዎች በአብዛኛው እዚህ ነው የሚመጡት። እኛ ወጣቶቹ እዛ ውጪ ስንሆን ተለቅ ተለቅ ያሉ ሸምገል ሸምገል ያሉ ሰዎች ደግሞ class ውስጥ ክፍል አለ። እዛ ክፍል ውስጥ እየገቡ ነው የሚጠቀሙት የነበረው እና መስተንግዶውም ራሱ በእድሜ ይመስለኛል ያን ጊዜ ለምን መከባበር ስላለ ትልልቅ ሰዎች ሽማግሌዎች ከኛ ከወጣቶች ጋራ እኩል አይነት ወሬ ስለማናወራ እነሱም እንዳቅማቸው ወደ ጓዳ ገብተው ወሬያቸውን እያወሩ ይጠጣሉ። እኛም እንዳቅማችን ከጓደኞቻችን ጋር ሆነን እዛ ፊት ለፊት እንጠጣለን።
ቱሪስቶች ሁሉ ሲመጡ ይባላል ያን ጣሊያኖች አሉ፣ ግሪኮች አሉ፣ አርመኖች አሉ እና ሌሎችም ኢትዮጵያን ያን ጊዜ ቢታይ የባንኩ ሰራተኛው ከረባት ሽክ ነው። አየር መንገድ ሰራተኛው ሽክ ነው። መምህሩ ሁሉ በቃ modern የሆነ ያው ከጣሊያን ከወጣ በኋላ ያው ጃንሆይ ከመጡ በኋላ modern የሆነ ኑሮ ነበረው። ሁሉ ሽክ ነው። ምግብ አይነት ይበላል።
አለ ፈረንጅ ሌላ አይገባም ነበረ። ፈረንጅ ብቻ በየቦታ የመጣ በለጋሲዮን በሁሉ እያሉ በአስተማሪ የፈረንጆቹ ምዱ እያለ እዛ ጊዜ ጥሩ ነበር። ምን ብዬ እነግርሻለሁ።
የሚገባውን ሰው ራሱ ብትመለከችው ዳኛ የሆነ፣ ጠበቃ የሆነ፣ ነባር የሆነ ሰው ብዙ ብታየው ገበያው ላይ እንጂ አሁን ብዙ ወጣት አታይም አይደለም። ትላልቅ ሰዎች በቤተ እያደጉ የሚያውቁ ሰዎች አሁንም ቢሆን አይጠፉም። ከዚህ ድሮ የሚያውቋቸው ሰዎች ሁሉ አሁንም አይጠፉም። ከራሴ ጀምሮ።
የፖሊስ ሰራዊት ስፖርተኞች፣ የክቡር ዘበኛ ስፖርተኞች እኛ ጋር የሚበሉ ጽፈው ነው የሚሄዱት። ከአስመራ እንግዶች መጡ፣ ጽፈው ይሄዳሉ። ስልክ ተደውሎ የምን ብሎ ያን ጊዜ ሞባይል የለም፣ በዙ በድርጅቱ ስልክ ይከፍላሉ። እንኳን ሌላ መለስ 27 ቁጥር አርፎ ነበር። 27 ቁጥር እኔ አላውቀውም፣ መለስ መሆኑ አላውቅም። ለገሰ ነበር ስሙ። ምግብ አቅርቤላቸው መጣ ነበር። አንድ ሰባት ነበሩ፣ ግን ኢሳያስም ነበር ነው የሚሉኝ። እኔ አሁን ትዝ አይለኝም።
ኢህአዴግ ከገባ በኋላ ነው ይሄን ወሬ የሰማ ነው እንጂ ከዛ በፊት ይምጡ አይምጡ አናውቅም። ግን ኢህአዴግ ከገባ በኋላ መለስ ዜናዊም እዚህ ይመጣ ነበር የሚባል ወሬ ሰምቻለሁ እንጂ መለስ ዜናዊ በዛን ጊዜ ማን ይሁን ምን ይሁን አናውቅም።
ኧረ አሁን አንቺ ስራ ፈልጊ እኔ ባያቸው እነዛ የምታስተናግጃቸው ሰዎች እኮ አሁን ባለስልጣን እነሱ ናቸው አሉ። እኔ ከድሀ ባልወጣም እባክህ ተዋቸው አልኩት። ይስቃል አሁን እንትን እያለና መጥተዋል። ባለስልጣኖች በብዛት እኛ ቤት የማይገባ ሰው የለም።
ከፈረንጅ ነው የመጣው። ፈረንጅ ነበረኝ ባለቤቴ። እንደተዋወቀን በስራ ነው። ስራ ገብቼ ከዛ ተዋወቅን። በቃ አሳብኳ ነበረን እዛ ጊዜ እሱ መጣው መጀመሪያ። ከዛ መጀመሪያ ከመጣ በኋላ ጠራኝ ደግሞ አብረን ነው። እሱ ስጋ ቤት ነበረው። ስጋ ቤት ተቀጥሮ ይሰራ ነበረ። በኋላ ግን እዚህ ስጋ ቤት ከፈተና በስጋ ቤት ራሱ እንሰራ ነበረ። እና እቺ አንድ ሰውዬ ነበረ፣ አንድ ግሪክ ነበረ። አገሪኩ ሄዳለሁ ልጄ ሄዳለሁ ከንያ አለን። ከንያ ሄዳለሁ ይሄ ቤት ወይ በክራይ ወይ መሸጥ አለ። አይ ፈረንጅ ደግሞ እኛ እንወስዳለን፣ ትወስያለሽ አንቺ ስሪ ተባብለን ተሰራን። በዚህ ወሰድኩን እዚህ ያዝኩ።
ፔፒኖ ይባላል። እንደ ልጁን ያሳደገኝ፣ በሄደበት አብሬው ነበር የሚሄደው። እሱ ወደ ከብት እርባታዎቹ ነበረ ያተኮረው፣ ማማ ደግሞ ወደ ሆቴሉ ነበረ። ጠዋት ከእሱ ጋር እሄዳለሁ፣ ከሰዓት በኋላ ከእሱ ጋር እመጣለሁ። አንድ ቀን ተለያይተን አናውቅም። ልክ እሱ ሲወጣ ተከትዮ ነበር መውጣው። እኔ ካልሄድኩኝ ደግሞ እሱ መኪናውም አይንቀሳቀስም።
የአሰባ የከብት እርባታ ነበረ። ቦሌ ወሎ ሰፈር ድልድዩ አለ አይደለም? እዛ ነው ነበረ፣ እዛ ነበረ። ብዙ ነበረ ሁሉ ወሰዱ። የፈረንጅ ራሱ ነው ያስተካከላቸው ያፈራቸው ነበር።
በአብዛኛው ስንመጣ በስተ ጥግ በኩል መቀመጥ እንወዳለን ብዙዎቻችን። ይሄ መሀሉ ላይ መቀመጥ አንወድም። ለምን እንደሆነ ግን አላውቅም።
እነኛ ሽማግሌዎች እዛች ጓዳ አለች፣ እዛች ውስጥ ጓዳ አለች። እዛች ከቡና መጠጥ ይመጣል። የራሳቸውን ወግ እየወጉ ሽማግሌዎች ናቸው፣ ትልልቅ ሰዎች፣ በእኛ እድሜ ያለው አይደለም፣ ትልልቅ ሰዎች ናቸው። እዛ ይጫወታሉ፣ ይዝናናሉ፣ ምን ይላሉ። መኪናቸውን እዚህ ደርድረው አቁመው ማለት ነው።
ጠዋት ይመጣሉ ለቁርስ፣ የራሳቸው ቦታ አለ።
ያቺ ቦታ የእነሱ ቦታ የማይነኩ አሉ። ልክ የሚመጡበት ሰዓት አለ። ያቺ የሚመጡበት ሰዓት ሰዎቹ ደግሞ የሚያውቋቸው አሉ። ልክ ያቺን ሰዓቷን ስለሚያውቁ ይነሱላቸዋል። ያለዛች ቦታ መቀመጥ አይፈልጉም። እነዚህ ከ40 ዓመት ከ50 ዓመት በላይ የሚጠቀሙ ሰዎች ናቸው። ያሉም አሉ፣ ህይወታቸውም ያለፈው አለ።
እኔ ፖሊስ አይቼ አላውቅም። እዚህ ቤት ውስጥ ይኸው ስንት ዘመን ገብቻለሁ። ጠብ አይቼ አላውቅም። ጠብ የለውም፣ ረብሻ የለውም። አንድ ሰው እንኳን ብንጫጫ ምንድን ነው ችግሩ ብለው ወይዘሮ ዳሀብ ካዩ ምንድን ነው፣ አይ ሂሳብ አልከፍልም ብሎ በቃ ልቀቁት ነው የሚባለው።
አምስት ሆነው በልተው ድሮ በሆነ የለም ትኬት የለም፣ ዝም ብለን ነው የምናቀርበው። ሁለት ይቀራሉ። ያለን ይሄ ነው ማማ፣ እሱንም ሌላ ቀን ይዘህ ትመጣለህ፣ ውሰደውና ምን ያደርጋል የለውም ይሆናል ተውታ። ይሄ መልሳቸው ነው።
እንዴት ታዲያ ምን ላድርገው? በልቶ ይሄድ ርቦት መጣ፣ በልቶ ይሄድ ሄድ፣ ነገ ትከፍላለህ። ለቀልዳቸው አሁን ንክፈል የድሮ ይላሉ። በአሁኑ ክፈሉኝ እንጂ በድሮ አልቀበልም ስላቸው ስቀን እንጫወተን እንሄዳለን።
ስዊድን መጥተው እማማ ደሃብን እንፈልጋለን ሲሉኝ፣ አይ እኔ ልጇ ነኝ፣ ምን ልታዘዛችሁ? አንተ ልጅ ነህ፣ አንተ አታውቅም። እኛ ግን እሳቸው ለእኛ ባለውለታችን ናቸው። እንግዲህ ዩኒቨርሲቲ ተማሪ ነበሩ። ኪሳቸው 50 ሳንቲም 1 ብር በዛ ጊዜ ማለት ነው። ማውራሽ እንግዲህ የዛሬ 40 50 ዓመት ነው። ለስራ ጉዳይ ነበር የመጡት። ስራቸውን ከጨረሱ በኋላ መዝናናት ሲጀምሩ የምንዝናናው ካሁን በኋላ ማማ ደሃብ ቤት ነው ብለን የመጣ ነው። ለምን እዳ አለብን።
ምንም ነገር የሌላቸው፣ ጡረታ የሌላቸው በነፃ እየበሉ የሚሄዱም እኮ ነበሩ። በአሁን በህይወት የሉ፣ በህይወት የሉም፣ ግን ያበላሉ። ደካማ የሚያውቀው ሰው ይበላል፣ ይጠጣል፣ ይደግፋሉ።
ይሄ ቤት የቆየው በእግዚአብሔር ብርታት በረዴቱ እንጂ እንደኔም ማባከን እሳቸው ብቻ አይደሉም፣ እኔም ያው ነኝ። ባላቅሜ እንትን እላለሁ ማለት ነው። ብዙ ነገር አወጣለሁ። እንደ ቤቴ ነው የማየው። ማንም የሚቆጣጠረኝ የለ እንትን ይላል። ግን እስካሁን ይሄው አለ ቤቱ። በጣም ረዴት በረከት አለው።
Almost አሁን ትንሽ እሳቸውን ካሉ በኋላ እየቀረ ሄደ እንጂ እኔ ሰምቻቸው ማላውቀው ምግብ የጣሊያን ፖልፔቲ፣ ላዛኛ፣ ቲላቲሊ እሳቸው ሲዘረዝሩልሽ የጌጡ አየለ አንድ ዘፈን አለ ስለ ምግብ የሚዘረዝሩ ሙሉ ሜኑ እሳቸው ጋር ነበር ይባላል። እና በጣም በጣም special አሮስቶ በጣም እስካሁን ድረስ ታዋቂ ነው። እና በፊት እሳቸው ጋር ስንመጣ ወይ እራት ልንበላ ወይ ምሳ ልንበላ እሳቸው ነው አይተው የሚያስሉልሽ። ዛሬ ፖልፔቲ ይሻላል፣ አይ no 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 ዛሬ ፓስታ ፉርኖ ይሻላል ምናምን ይላሉ።
እኛ ያው በጥሩ ሁኔታ ጥሩ ተለቅ ተለቅ ያለ ስለሆነ ፓስታ አልፎርኗቸው በደንብ አድርጎ ያጠግባል። ፓስታ አልፎርኖ እንበላለን። አሮስቶም ቆንጆ ነው በጣም። ስለዚህ በእነሱ ምግቦችን ነው ብዙ ጊዜ የምንጠቀመው።
አብዛኛው የፈረንጅ ምግብ ነው፣ የሀበሻ ምግብ አይ የፈረንጅ ምግብ ሰራ ነበረ ሁሉ በየአይነቱ።
እዚህ የምታያቸው ሰዎች አብዛኛውን ጊዜ ትላልቅ ሰዎች ናቸው። የጤና እክል ሊኖር ይችላል። ይሄን አትጠቀም፣ ይሄን አትጠቀም የሚባል ነገር ሊኖር ይችላል በ medical እና ባዶ ነው የሚመጣልሽ ወጡ በቃ ያለ ጨው ያለ ቅባት ያለ ምናምን ነው የሚመጣ።
ለጤናማ ሰው ጤናማ ምግብ ማለት እሱ ነው።
ብር ከ50 አሮስቶ 50 ሳንቲምም እንትን ነበረ ቀይ ወጥ፣ ይሄ ደግሞ ዱለት ነገር ምናምን 50 ሳንቲም እንጃ 75 ቅቅል 75 ይሄ ኮቴሌቲ፣ ኮልቤቲ፣ ቴላቴሊ፣ ላዛኛ የሚባሉት ከፍተኞቹ 3 ብር የገባው በቅርብ ነው፣ በደርግ ማለት ነው። በቅርብ ነው እንደዛ የገባው።
የትም ቦታ ላይ አሁን ጊዜ ምግብ ርካሽ ነው የሚባል የለም፣ ግን እዚህ ነው የሚሻለው። እኔ አሁን እንዳየሁትም ድራፍታቸውም አሁን እንኳን እንደዚህ ጨምሮ ሁሉ ነገር ዳሀብ ሆቴል ላይ ቸኩለው አይጨምሩም።
ቸኩለውም አያስወድዱም። ያው ዋጋቸው ተመጣጣኝ ነው። ሰው እንዲሸሽ አይፈልጉም። በአጠቃላይ
እነኚህ አስተናጋጆች customer ኦችን እጅግ በጣም አክብረው ስርዓት ባለው መልክ ነው የሚያስተናግዱት። ሌላው ቀርቶ ማንም ከዚህ ሲወጣ ነው አይቻልም። ያው የምታውቂያቸው ናቸው። አሁን ለምሳሌ ጸዳለ የምትባል አለች። ያው ስንት ዘመኗ ነው እንግዲህ ሳቃት አለች እስካሁን በሌላ መንገድ ካልተለየች በስተቀር በቃ እዚህ ቤት የገባ ሰው እንደ ቤተሰብ ነው።
ቤቱ በነገራችን ላይ ያሳክማል፣ እረፍት ይሰጣል። የዓመት እረፍት አለው። እንደ መንግስት ነው ስራው ማለት ነው። ጡረታም አሁን አለን፣ የጡረታ እንከፍላለን። የወጣም ጥሎ ይሄዳል። እኔ አሁን ጡረታ ስንት ነው የሚቀረኝ? 6 ወር መሰለኝ። አሁን እወጣለሁ። እውነት።
አሁን ጸዳለ ልጆቿን የወለደችው ያሳደገችው እዚህ ነው። እኔ በትንሽነቴ ትምህርት ቤት ትወስደኝ ነበረ። እስካሁን ድረስ አለች። ማማንም ትጠብቃለች። ሌሎችም አሉ። አሁን ወደ ክፍል ውስጥ የሚሰሩ አንተነህ የሚባል አለ። እሱም ራሱ ለብዙ ጊዜ የቆየ ነው። ከልጅነቱ እሷ ናት ያስተማረችው፣ እሷ ናት ያሳደገችው። አሁን he's an accountant።
እንቁጣጣሽ አላቅም፣ መስቀል አላቅም። ቤቴ ሙሉ ነው። የልጆችም አባት አለ። ግን ቤቴ ሙሉ ቢሆንም እኔ ማማን ስለምወዳቸው እንደ እናቴ ከማማ ጋር ነው የማሳልፈው። ወላጅ እናትም አለኝ፣ ግን ማማን እወዳቸዋለሁ በጣም። የሁሉ እናት ናቸው። የእኔ ብቻ አይደሉም፣ የእሱ ብቻ አይደሉም፣ የሁሉ እናት ናቸው።
ሁልጊዜ አመት በዓል ሲመጣ ጾመን ጾመን ቅባት ነገር ስንበላ ያመናል። በሚያመን ጊዜ እዚህ ዳብ ነው እኔ የምመጣውና እባክሽን ሆዴን አሞኛል ስንል ሎሚውን ምኑን ቡናውን አድርገው ጨማምቀው ያመጡልናል። ያን ስንጠጣ ወዲያው እንድናለን። እና የጸዳለ እዚህ ቤት ያው የሕክምና ባለሙያ ጋዋኑ የምትለብሰውም ነጭ ነው። ሐኪማችን ናት ማለት ይችላሉ ለሆድ ህመም።
እሳቸው አዘኑብኝ ማለት ከእግዚአብሔር ጋር እንደተጣላሁ ነው የምቆጥረው ማለት ነው። ያምኑሻል። የምታምኚው ሰው ደግሞ እንትን ሲልሽ ጥሩ አይደለም። ይሄዳለሁ እንኳን ካልካቸው በጣም ይበሳጫሉ። ለምን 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 ይህን ሳቀብ ይላሉ። አይ ቀዳሚውንም ማማ እግዚአብሔር ነው የሚያውቀው። እሺ እኔ የትም አልሄድም። አዎ እንደሱ ነው የሚባለው ይሉቸው። ያው ሲያማቸው ደከም አሉ እንጂ አብረውን ነው የሚሰሩት፣ እስከ መጨረሻው አብረውን ነው የሚሰሩት። አንደኛ ጭንቅላታቸው በጣም ማንም ሴት ተማረ የማያስበውን የሚያስቡ ሴት ናቸው። ሂሳብ አይሳሳታቸውም። የዛሬ ስንት ዓመት ያዩሽን አይረሱሽም። አሁንም ጭንቅላታቸው በጣም ብልህ ነው፣ ብልህ ናቸው እሳቸው ማለት ነው።
የሆቴል ስራ 7 ቀን ነው የሚከፈተው። ጠዋት 12 ሰዓት ትከፍቻለሽ፣ ማታ 6 ሰዓት 7 ሰዓት ትዘጊያለሽ። ለ7 ቀን ነው የምትሰሪው። ደከመን ብለን አናውቅም። እንግዲህ ወደ 67 ዓመት ነው እዚህ ቤት ውስጥ የኖርነው። ከተከፈተ ጀምሮ ተዘግቶ አያውቅም። ብዙ ሰው ይመጣል። ማማ ኩሽና ውስጥ ትሰራለች፣ kitchen ውስጥ ትሰራለች፣ ታስተናግዳለች።
ሁሉ ግን መቅረብ አለብሽ። ማታ ስትሄጂ ታቅርቢያለሽ። ጠዋት ተነስተሽ በጠዋት ይመጣል ህዝቡ ሁሉ ወደ ስራ ነው። ቁርስት ሁሉ ዱለቱ፣ ጥብሱ ሁሉ ዝርዝር ስጋ ጥብስ ሁሉ አለ። እንደፈለገ ሰው በጠዋቱ የምበላ ሰው።
ያሳዩሻል። ሙያማ ታምር ነው። መጀመሪያ ያስተምራሉ። አይገባሽም አንቺ ይሉሻል። ይገቡና ቀመስ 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 አድርገው ቅመም እዚች ቅመም እዚች ቅመም እዚች ጣል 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 አድርገው መጀመሪያ ይታያልና አይተው ነው የሚወጡት። በቃ መጀመሪያ ገብተው ነው የሚያዩት። ምሳ ሊጀመር ሲል ወረፋ ነበር ደግሞ ምሳው።
አሁንም ቢሆን በአይምሮ በዚህ still በጣም ጎበዝ ናቸው። እንጨዋወታለን፣ እንነጋገራለን። አሁንም ቢሆን የስጋ መድከም ካልሆነ በስተቀር በአይምሮ በአስተሳሰብ very strong።
እማማ ለመቆጣት ወይም ለመናደድ በጣም ረዥም ጊዜ ይወስድባታል። ሰምተሻትም አታውቂም።
እና እኔ ነኝ እንዲያውም ትንሽ motivate ማረጋት ለመናደድ ወይ እንትን ምላት፣ እንደዚህ አርግ እንደዚህ አርግ ነው ምናምን ስላት እንደዚህ ነው ትለኛለች እንጂ እንትን ብዙ እንትን የምትል አይደለችም እሷ።
ዝም ካሉሽ እንዳውም ቢቆጡሽ ይሻልሻል። ዝም ካሉሽ ያስፈሩሻል ማለት ነው። ዝምታ ያስፈራኛል። እኔ እሳቸው ዝም ካሉ እለማመጣለሁ። ለምን አዘኑብኝ ማለት ነው፣ ያስፈሩሻል። ከዛ ውጭ በጣም ጥሩ ሰው ናቸው። ሰው ይወዳሉ። ዘር አይለዩም። ዘር ነው ይሄ ዘመዴ ነው፣ ይሄ ወገኔ ነው፣ ይሄ እንደዚህ የለም። ሁሉም አንድ ነው በሳቸው ቤት።
የጥሩ ሰው ምሳሌ ናቸው። ሰው ማስቀየም የማይፈልጉ፣ ለሰው ደግነትን የሚያስተምሩ፣ እንደምን አደርክ እንደምን ዋልክ ከማለት በስተቀር ፍርድ ቤትና ይሄ ፖሊስ ጣቢያን ሰውን በነገር ምናምን መንካት የማይፈልጉ፣ ስራቸውን በስተቀር ሌላ ነገር የማይሰሩ፣ በጣም ሰው አክባሪ፣ ደንበኞቻቸውን እንደራሳቸው የሚያከብሩ ትልቅ ምሳሌ ናቸው።
ልጆቻቸው ናቸው። ማማ እኮ አንድ ሰው ብቻ እሱ ልጄ ይበሉ እንጂ የሰራተኛም የወንድ ብዙ ልጅ እንትን እንዳሉ የኔንም ልጆች እንዳሳደጉ ነው የምቆጥረው። እንደ እናታቸው ነው የሚያዋቸው። እሱም ቢሆንም የትምህርት ቤት ከሆነ የትምህርት ቤት ከመጣ ከፍሎ፣ አሁን አክሱም ዩኒቨርሲቲ ስትል ለልጄ ከፍሎ፣ ቀለበትም ስታረግ የሆነ የተወሰነውን ሸፍኖ ነው።
በጣም ያዘንበት ጊዜ፣ ሁሉም ያዘንበት ጊዜ የማማ መታሰር። ማማ ስትታሰር ምን ያህል የቤቱ መሰረት እንደነበረች፣ ንግስቲ ስትታሰር ምን ያህል የቤቱ መሰረት እንደነበረች፣ የኔ መታሰር ልጅ ነኝ አላቅም፣ ግን እነሱ ቤተሰብ አስተዳዳሪ ስለሆኑ ቤተሰቡ ተበተነ፣ ንብረቱ ተበተነ፣ ንብረቱ እንደፈለገ ሆነ።
ሁሉ ነበሩ እዛ ጊዜ። የሚስት ባለስልጣኖቹ ሁሉ ነበሩ። የራስ መስፍን ልጆቹ ሁሉ ነበሩ እዛቸው። እና ከዛ በኋላ ያስወጣቸው ያሏቸው፣ ከዛ ደግሞ ወደ ካርሴል ወሰዱን፣ ማዕከላዊ በነበር።
ማማ 7 ዓመት ታሰረች። እኔ 1 ዓመት ከ4 ወር ገደማ ታሰርኩኝ እና እንጃ በጣም በጣም ትንሽ ነበርኩኝ እዛ እስር ቤት። እንዲያውም ተላላኪ መስላቸው ነበር። የታሰርኩም አልመሰላቸውም። በምን ጉዳይ እንደታሰርንም አላውቅም።
ተዳክሞም ነበረ። ከተዳከመም በኋላ ደግሞ እህትየዋ መጣች። እህትየዋ ደግሞ ያዘችው። እሷ ደግሞ ንግስቲ ትባላለች። ያዘች። ለትንሽ ጊዜ ጥሩ አስተካከለች። እህት የማማ እህት ማለት ነው። አሁን እንግሊዝ ነው ያለችው። አስተካከለች እስካሁን። ከዛ በኋላ ደግሞ ቀስ እያለ ሰውም እሷም ስትመጣ፣ ንግስቲ ከመጣች በኋላ ደግሞ ጨመረ፣ ሰው ተስተካከለ።
እንደታሰርኩ በ20 ቀን ነው 15 ቀን ነው ኦኦ እያለ ሞተ።
በዚህም በኢህአዴግ ሊወስዷቸው ሲሉ እኔ የ3 ወር እርጉዝ ነበርኩኝ። ተፖሊሶቹ ጋር እነጋገራለሁ። ጧት ይዘሻቸው ትሄጃለሽ ይሉናል። ሌላው ይፈራ ነበር ያን ጊዜ። እኔ ደግሞ አልፈራም፣ ፍርሃት የሚሉት ነገር የለኝም። ምንድነው ቤት አላቸው? አስመራ ቤት ሰርተዋል፣ አልሰሩም። ሰንበቴ ሰርተዋል፣ ጊዮርጊስ 7,000 ብር። እውነቴን ነው ደግሞ የመቀበሪያቸው እንጂ ቤት የላቸውም። ሾላ ነበር ተሽጧል። ቤታችን የለም ተሽጧል።
ከፍተኛ ወሰዱ ሊወስዱኝ። ከዛ በኋላ ይሄ ከዚህ በታች እግሬ አብጦ ነበር። አላ አይ እንዴት አድርገህ እሄዳለሁ፣ በእግሬ መሄድ አለበት ምናምን አሉ። እንዴት አድርገህ እሄዳለሁ እንደዚህ ሁዬ፣ እኔ በመንገዴ እሞታለሁ እንጂ አሉኝና አንድ የእህቴ ልጅ ነበረችና ሰው ካለ አምጪ አሉን። ማን ያምጣ? ለመጽላል መጽላል አምጥቼ አንድ እህቴ ልጅ አሳደርኳት። ጠዋት መጥተው አዩ ሁሉ ሂጂ ወደ ቤት አሉኝ። በቃ።
በነገ ደግሞ በአራተኛ ቀን ወሰዷቸው። አሁንም ተመሳሳይ ነገር ወጡ። መጨረሻ ላይ አንድ ድል የሚያደርግ ነገር መጣ፣ ቀሩ ማለት ነው።
በፈረንጆች 1984 ነው የወጣሁት፣ ነው 86 ይቅርታ። እና ልጅ ነበርኩ ስወጣ። አሜሪካን ሀገር ለብዙ ዓመታት ተቀመጥኩኝ። ኮሌጅ እዛ ነው የጨረስኩት። እኔ ብዙ ጊዜ ሞክሬ ነበረ ማማን ወደ አሜሪካን አምጥቼ ለሕክምና እንኳን። እሷ ደግሞ ከዚህ መውጣት አልፈለገችም። ይህን ቤት መልቀቅ አልፈለገችም። ለምን? ይሄ ቤት ለእሷ እንደ ልጇ ነው። ለምን? ቤተሰቡን ያሳደገ ነው። ብዙ ታሪክ ያለው ነው። እሷም የታወቀችበት ወይም ደግሞ ቤተሰቡም የታወቀበት በዚህ ቤት የተነሳ ነው።
በልጅነቱም አውቀዋለሁኝ። ከዛ በኋላ አሜሪካን ሄደው ብዙ ጊዜ ቆይቶ ነው ተመልሶ የመጣው እና በጣም ጥሩ ነው። እንደውም በረከት እዚህ የሚያውቃቸውን አንዳንድ ሰዎችን ሲረዳ ያሉ ገንዘብ ሲሰጥ ድሮ የነበሩ አሁን ያጡ እንደዚህ ሲመጡ ቀስ ብሎ ጓዳ ደብቆ ብር ሰጥቶ ሻይ ቡና ጋብዞ ይሸኛል። ለጓደኞቹ ጥሩ ነው። ለዚህ ለሚመጡ ደንበኞች አቀባበሉ ልክ እንደ እናቱ ነው እና በአጠቃላይ የእናቱን ባህሪ ወርሰዋል ማለት ይችላሉ።
Physical training እና ኮምፒውተር ነው የተማርኩት። ለብዙ ዓመት እዛ ሰርቻለሁኝ።
ያው መጀመሪያ ትንሽ ተዳክመን ነበረ። ረዳትም ትንሽ አንዳንድ ነገሮችም ተጫጭነውን ነበር። እሱን ለፈለፍ ተመጣ ወዲህ በ6 ዓመት ውስጥ ለወጠው ቤቱን። እንደዚህ አልነበረም ቤቱ።
ከአሜሪካን decide ያደረግኩት ለመምጣት እዚህ የእሷ ሁኔታ ነው። አሜሪካንም እኮ ሰርተሽ ያው ገንዘብ ነው የምትሰሪው፣ ግን የተሻለ ኑሮ ትኖሪያለሽ። እዚህም ደግሞ ከእናቴ ጎን ጋር ሆኜ እናቴን ሳያት የተሻለ ኑሮ እኖራለሁ። ለምን ከእሷ የበለጠ ነገር የለማ። እሷ ናት አሜሪካን ሀገር ያደረሰች።
እሱ ከመጣ በኋላ ብዙ መሻሻሎች ቤት ውስጥ አያለሁኝ። ለምን እሳቸው ከደከሙ በኋላ እሱ መድረሱ ጥሩ ነው።
ምሳ ላይ ብትመጪ ከ5 ሰዓት ተኩል እስከ 7 ሰዓት ሲሯሯጥ ነው የምታየው። እውነቴን ነው። ማንም ሰው መጥቶ ቢያየው እከሌ እዚህ ጋር አነሰ እከሌ ጋር ልክ እንደ አስተናጋጆቹ ቆሞ አስተናግዶ ቁርስ ሰዓት እንደዛ ነው። ማታም ደግሞ አንድ ላይ ከኛ ጋር ተጫውቶ የት ጋር ምን ጎደለ ምናምን የሚለው ነገር አይቶ ሁሉ ነገር ያደርጋል።
ሰዓት አለች እንትን ሜሎቲ፣ እሷ ሜሎቲ ሰዓት እንዳትነካሉት ማማ ይኸው አለች። እዛ ደግሞ አለች የሆነች የአክሱም እንትን መስታወት፣ እሷን እንዳትነካሉት በፍሬም አድርጓት አለች ፊት ለፊት። እንትን ታሪካዊነቱን አልለቀቀም።
እናንተ ትመሰክራላችሁ። እኔማ ጥሩ አድርጎ ይዘዋል ለምለው አንተ ጥሩ አድርገህ ይዘዋል። አቶ በረከትዬ ሁሉ ቤቱ ቆንጆ ነው ያደረገው፣ ቆንጆ አድርገው። ደንበኛ አክብር፣ እንደ እኔ አድርገህ ያዛቸው፣ እንደ እኔ ስጥ፣ እንደ እኔ የራበው የጠማ እንደ እኔ ስጥ ነው የምለው። ይሰጣል። እንዴ ካልሰጠማ አይሆንም። ስጥ። ብቻ በልተን ብቻ በልተን መተኛት የለም። አሁን እኔ ከልጆቼ ከሁሉ ከሰራተኛ ነው የምበላው። አምጡ አብረን እንብላ ነው የምንለው እንጂ ለብቻዬ በልቼ አላውቅም።
እዛ ጋ ቆም ብሎ አይቶ ተርቦት ነው እንጀራ እንጀራ ስጫቸው፣ ቶሎ ቶሎ ስጫቸው። ይሄ ባህሪው ነው።
ያው የእሳቸውን ባህሪ ይዞ ነው የተነሳው። አሁንም በዛው መንገድ ነው የሚሄደው ብዬ አስባለሁ እስከ መጨረሻው። ሰው ውጡ አንልም እኛ። ቁጭ ብሎ ይውላል። ሻይ ጠጥቶ ጽፎ ጨርሶ የሚፈልገውን አድርጎ ነው የሚሄደው። ምንም እንትን አንላቸውም። ታልጠጣህ አትቀመጥም፣ ካልበላህ አትቀመጥም። እንዲያውም ይጋበዛሉ። አሁን እሱም እንዲያውም መጋበዝ እሱም ያው የእሳቸውን ይዞ መጋበዝ ነው የያዘው።
ከማማ ለየት የሚያደርገው ምንድን ነው? እኔ ከኪሴ ነው የምሰጣቸው። ገባሽ? እኔ ከፍልላቸዋለሁ ማለት ነው። ማማ ከበሉ በኋላ እሺ ሌላ ጊዜ ትከፍላላችሁ ነው የምትላቸው። ገባሽ? ሊመጡ ይችላሉ፣ ላይመጡ ይችላሉ። ግን ጨዋዎች ናቸው። አመትም ቢቆይ መጥቶ ለማማ ገንዘቡን ይሰጧታል።
ዛሬ ሌላ ህንፃ፣ ሌላ ሀብት፣ ሌላ ነገሮችን አፍርተው ታይ ነበር። እሳቸው ግን ምንድነው ባለው ላይ ሰው ተደስቶ ባለው ገንዘብ ላይ ያለው ነገር ሁሉ ተጠቅሞ በቃ just እንዲዝናና እንዲወጣ ነው የሚፈልጉት እንጂ እከሌ ጋር ተጨምሯል ብለው እሳቸው እንደዚህ አልጨመሩም፣ እከሌ ጋር እንደዚህ ነው ብሎ ምንም የምታዩ ነገር ወንበርና ጠረጴዛ ይሆናል እዚህ ቤት የተቀየረው እንጂ ሌላ ነገር የለም። ምክንያቱም ለምንድን ነው ሰው ባለው ነገር ተጠቅመው እንዴት ነው እንጂ በዋጋ ጭማሪ ደንበኛቸውን ማሸሽ እሳቸው አይፈልጉም።
እማማ መጀመሪያ ያው ጊዮርጊስ ቤተ ክርስቲያን ምንጊዜም አይቀሩም። ኪዳነ ምሕረት ባለወልድም የትም ቦታ አይቀሩም። ደከም ካሉ በኋላ ደግሞ ይዘናቸው እንወጣለን። ትንሽ እንዳይወድቁ ደገፍ አድርገን ጠንከር እንዲሉ ወጥተን ይሳለማሉ። ወደ ጊዮርጊስ ዞረው ሲሳለሙ ቤተሰቤን ሰላም አድርግልኝ፣ ሁሉን ሰላም አድርግልኝ፣ ክፉ ነገር አታሳየም ብለው ይጸለያሉ።
መንገር አለብን። ሌሊቱ ቁጭ ብዬ ነው የማድረው። እነግረዋለሁ ጌታዬ፣ አልተኛም። እንደ ሚካኤል ገብርኤል፣ እመቤተ ብርሃን መድኃኔዓለም እሱ ይመስክር እና ጊዮርጊስዬ ያልኩ ጸልያለሁ። ደግሞ እንደምን አደርክ እለዋለሁ ጊዮርጊስዬ።
ሀገር ሰላም እንዲሆን ይጸልያሉ። በእውነት ነው የምነግርሽ። አሁን እዛች ጋር ቁጭ ብሏል፣ በሯ ላይ ቁጭ ብሏል። ጸሎት እያደረጉ ጊዮርጊስን እያነጋገሩ ነው። ዳሀብ ሆቴል እኮ ምልክት ነው፣ ለፒያሳ ምልክት ነው፣ ለሌላውም ምልክት ነው፣ ለእኛም ማስታወሻ ነው። እና የባህልና ቱሪዝም በተለይ ይህን በቅርስነት ሊመዘገበው የሚገባ ነገር ነው።
ጥሩ የሰራ ሰው እድሜ ይሰጠዋል። ደግንም ሰው የሚፈልገውንም ቀድሞ ይወስደዋል። ግን እሳቸው እኔ እንደማየው ለምሳሌነት ያስቀመጣቸው ይመስለኛል። በደግነታቸው እግዚአብሔር ስለሚወዳቸው ነው ይህን ያህል እድሜ የሰጣቸው።
ማማ አሁን 90 ዓመት ሊሞላት ነው። ምኞቴ ቢሳካልኝ በእሷ ልደት ጊዜ ትልቅ ድግስ አድርጌ ቤተሰቡን በሙሉ ሰብስቤ ማማንም ንግስቴንም thank you እንዲሉ ነው የምፈልገው።
አድባራችን ናቸው። ስንመጣ ስናያቸው ደስታ ነው የሚሰማኝ። እኔ በእውነት ትከሻቸውን ስመን ነው የምንገባው። በጣም በጣም አድርገን ነው የምንወዳቸውና እድሜያቸው ደርሶ 90 ዓመታቸውን ሲያከብሩ አብሬያቸው ባከብር፣ አብሬያቸው የእሳቸውን ደስታ ብካፈል ደስታዬ ነው።
የእሱ ልጆች አንድ ልጅ ደግሞ አለ። የእሱ ታናሽ ወንድሙ አለ፣ ወልደዋል። ጥሩ ልጅ አለ እና ሁለቱ ልጆች አይቻለሁ። ምስጋና ምስጋና ይግደለው ጌታ።